ጓደኞቼ እንዴት ናችሁ? ደህና ናችሁ ወይ? አለሁኝ እኔ እግዚአብሔር ይመስገን በጣም ደህና ነኝ። እናንተም በያላችሁበት ሰላማችሁ ብዝት ይበል እያልኩኝ አገራችንን ሰላም ያድርግልን። በውጭም ለሚሰቃዩ እህት ወንድሞቻችን እግዚአብሔር አምላክ ምሕረቱን ይላክላቸው። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑኝ። ዛሬ እንግዲህ ማሳያችሁ በጣም ቆንጆ የሆነ የ pancake አሰራር አሳያችኋለሁ። እዚህ ጋር የሚያስፈልገኝ እቃዎችን አዘጋጅቻለሁ። እያንዳንዳቸው በራሱ ይሄ ቁጥር ባይኖረውም ያዘጋጀውበት ቁጥር የላቸውም፣ ግን እኔ በሲኒ ነው እየለካሁ ያዘጋጀሁት ማለት ነው። እዚህ ጋር የምታዩት ስኳር አንድ ሲኒ ስኳር ነው ማለት ነው። አንድ ሲኒ ስኳር አዘጋጅቻለሁ። ዘይት በሲኒ ነው ግን ያልሞላ፣ ብዙም አልሞላም። ያልሞላ ዘይት በአንድ ሲኒ ትንሽ የጎደለው ዘይት ማለት ነው። እዚህ ጋር baking powder አለኝ። Baking powder ኡ አሁን ነው ማደርገው። እንቁላል ስትጠቀሙ እንደዚህ አይነት ነገር አንድ ላይ mix ስታረጉት የእንቁላሉ ሽታ ይጠፋል ማለት ነው። ሌላው ደግሞ ከምጠቀመው ነገር አንዱ ዛፈራን እጠቀማለሁ። ዛፈራን ብዙዎቻችሁ ታውቁታላችሁ ብዬ ተስፋ አደርጋለሁ። ዛፈራን እጠቀማለሁ። እንቁላል ሶስቱን አድርጌያለሁ። ሶስቱን እንቁላል ማለት ነው። ጨው አድርጌያለሁ። ከጨው በኋላ ደግሞ እዚህ ጋር ቫኒላ አለኝ። ቫኒላ ታውቁታላችሁ። የቫኒላ የእንትን ይላል ሽታው የማጥፋት ባህሪም ስላለው እጠቀማለሁ። ብዙም አታርጉ። አንድ የሻይ ማንኪያ ብታደርጉ፣ እኔ በግምት ነው ያደረኩት። አንድ የሻይ ማንኪያ ተጠቀሙ። እዚህ ጋር powder ኒዶ አለኝ። ኒዶ ወተት powder ወተቱ ማለት ነው። እናንተ fresh ም ካላችሁ ችግር የለም፣ fresh ኡን መጠቀም ትችላላችሁ ማለት ነው። እኔ ማሽን አልጠቀምም እንዳልኳችሁ፣ ሁል ጊዜ እንደማሳያችሁ አንዳንዴ ነው ማሽን የምጠቀመው እንጂ እንደዚህ በትንሽ ነገር ስሰራ እንዲህ ነው mix ማረገው ማለት ነው። እንደምታዩት በደንብ ካዋሃድኩት በኋላ ዱቄቴን እጨምራለሁ ማለት ነው። እኔ ወተት ካላችሁ ያው እንዳልኳችሁ ነው። እኔ ግን ወተቱ የእንትን ስለሆነ powder ስለሆነ ውሃ እጠቀማለሁ። ትንሽ ውሃ መጠቀሙ ጥሩ ነው። ቆንጆ እንትን ነው የሚያደርገው ማለት ነው። ትንሽዬ እኔ እርሾ እጠቀማለሁ። በነገራችን ላይ እርሾ ትንሽዬ እርሾ እጠቀማለሁ። ለምን? ፈታ እንዲያደርግልን ይጠቅመናል። አንዳንዱም አይጠቀማለ፣ እኔ ግን እጠቀማለሁ ማለት ነው። ትንሽዬ እርሾ አደርጋለሁ። እንደምታዩት ትንሽዬ ናት፣ እሷን አደርጋለሁ። ከዛ ውሃ አርጌ በደንብ አርጌ መተዋለሁ። ካሜራ በእጄ ስለያዝኩኝ ስላልተመቸኝ ነው። በደንብ አርጋችሁ መምታታችሁን እንዳትረሱ። በደንብ መመታት ይፈልጋል እና ማለት መደባለቅ ይፈልጋል። በደንብ ትታድርጉት። እንደምታዩት በዚህ መልኩ ጨርሻለሁ እንትኑን። አሁን አንድ ለ5 ደቂቃ ያክል ክድን አርጌ አቆየዋለሁ ማለት ነው። ወዲያውኑ ሲጋገር ብዙም ፍክትክት ላይልላችሁ ስለሚችል ለአንድ ለ5 ደቂቃ እንትን እለዋለሁ፣ አስቀምጠዋለሁ ማለት ነው። እንደዛ አድርጋችሁ ሞክሩት። በጣም ትወዱታላችሁ። በጣም ምርጥ ነው። ሰርታችሁ ሞክሩት ጓደኞቼ። እና ከ5 ደቂቃ በኋላ እንደዚህ ይሆናል ማለት ነው። በዚህ መልኩ እጨርሰዋለሁ። እዩት፣ ዛፈራኑ የዛ ጋ ቀያይ የምታዩት ነገር ዛፈራን ነው ማለት ነው። በጣም ቆንጆ ነው። ቅጥነቱ በጣም ካቀጠናችሁ ጥሩ አይደለም፣ አታቅጥኑት። እንደዚህ ወፈር ያለ ቢሆን ጥሩ ነው። እንደዚህ ወፈር አድርጉት። በትንንሹ መጋገር ከፈለጋችሁ በትንንሹ መጋገር ትችላላችሁ። እኔ ግን እንደዚህ በትልልቁ ይሁንልኝ ብዬ አስቤ በትልልቁ አድርጌዋለሁ ማለት ነው። እናንተ ጋዙ ደግሞ በጣም በተለይ መጥበሻችሁ እንትን ከሆነ፣ ቀጭን ከሆነ ጥብስ ሊልባችሁ ስለሚችል በጣም እንትን ማለት አለባችሁ። እዩት፣ አይኑ ራሱ በጣም ነው የሚያምረው፣ በጣም ያምራል። እና ዘይታችሁን መጀመሪያ እንዳይዝባችሁ፣ እኔ ትንሽ ይዞብኛል፣ እንዳይዝባችሁ እንትን አድርጉት ማለት መጀመሪያ በዘይት ምናምን አመስ አመስ ማድረጋችሁ፣ አሰስ አሰስ ማድረጋችሁ እንዳትረሱት እላለው ጓደኞቼ። በጣም ነው ቆንጆ ነው፣ ሞክሩት፣ ትወዱታላችሁ ብዬ ተስፋ አደርጋለሁ። እዩት፣ በጣም ቆንጆ ነው። አሁን ዘይቱም ምጣዱም ማነው መጥበሻውም እያስቸገረኝ አይደለም። በጣም ቆንጆ ሆኖ ነው እየበሰለልኝ ያለው ማለት ነው። እና ጓደኞቼ እንደዚህ አድርጋችሁ መስራት ትችላላችሁ። በጣም ቀለል ያለ ነው፣ ጊዜ አይፈጅም። ለመክሰስ ይሄን አክል ማዘጋጀት ትችላላችሁ። ጓደኞቼ እንግዲህ ይህንን እንደዚህ አድርጌ አዘጋጅቸዋለሁ። Decor ኡም ከሌላችሁ ችግር የለውም። እናንተ ባላችሁት ነገር እንትን ማለት ትችላላችሁ፣ ማዘጋጀት ትችላላችሁ። እኔ ግን ማር አለኝ፣ እዚህ ጋር ያዘጋጀሁት ማር አለ። በማር ማይፈልግም አለ። አንዳንዴ በጅብንም የሚፈልጉ አሉ። በፈለጋችሁት ማዘጋጀት ትችላላችሁ። እኔ ግን እዚህ ጋር ማር ስላለኝ በማሩ ላዩ ላይ ትንሽ አደርግበታለሁ። ከዛ እንደፈለጉ እነሱ ሲበሉ መጨመር ይችላሉ ማለት ነው። ጓደኞቼ የዛሬ ስራዬ ይሄን ይመስላል። በሚቀጥለው ስራዬ እስከምንገናኝ ድረስ ከልብ አመሰግናለሁ። ሰላማችሁ ብዝት ይበልልኝ፣ ሀገራችንን ሰላም ያደርግልን። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቻው። ሰላማችሁ ብዝት ይበልልኝ። ሰላም።